ሰላም አለይኩም ረህመቱላሂ ወበረካቱ። ሰላም ውዶቼ፣ ሰላማችሁ በያላችሁበት ይብዛልኝ። መልካም የረመዳን ወር እንዲሆንላችሁ እመኛለሁ። አላህ ሰርቶባችሁ ስንሰጥ ጾሙ ከተጠቀመባችሁ ባሪያ ያድርገን። ሀገራችንም አላህ ሰላም፣ እዝነት፣ መተሳሰብና አንድነት፣ ፍቅር እንዲሰጠን እመኛለሁ። ሳስበው በጣም የሚያሳዝነኝን እውነታ ሰውን ትልቅ ነገርን ሰርቶ አያልፍም። እያንዳንዳቸውን ህይወታችን ውስጥ ጥቂት ቦታ የምንሰጣቸውን ነገር ውስጥ ሳይቀር የህይወታችንን ጣዕም ማጣትን ይኖርብናል። እስካሁን ንግግሩን ሳስበው በህይወቴ ሁሉ ካሰብኳቸውን ፌስቡክ፣ ሌሎችም ተመሳሳይ ጽሁፎች ልዩ ስሜት ይሰጠኛል። መካከለኛ ኢኮኖሚ ካላቸው ቤተሰቦች የመጡ ንግግር ለማየት በተስፋ የምንጠብቃቸው ብሩህ አእምሮ ያላቸው ሰዎች ነን ብዬ አስብ ነበረ። በትምህርት ዓለም እንኳን ሳሉ ማጥናት በጣም ቢከብዱኝ መጨረሻ ሰዓት አጥንቼ ምርጥ ውጤት አስመዘግባለሁ ወይ አስመዘግብ ነበር። ከባድ የሚለውን የገንዘብ እጥረትም ባላስተናግድም የተጠነቀቅኩትን ኑሮ ለመኖር እድሉን አላገኘሁትም። ገና ልጅ እያለሁን ወደ የሆነ ኑሮ እንዲኖረኝም አመኛለሁ ነበር። ግን እያደግኩ ነገሮችን ከግራና ከቀኝ እያየሁ ስመጣ የራሴን የምለውን አይነት ሙድ መፍጠር አለብኝ ደግሞም ተረዳሁኝ። ይህን ባህሪን እያዳበርኩት ስመጣ ማንኛውም አይነት ውድ ወይም ልገዛ የማይችለው ነገር ስፈልግ አንድ ነገርም አልቀረኝም ብዬ ለራሴን አስተናገድኩ። አንድ ቀን ማግኘቴን አይቀርም፣ አንድ ቀንም እገዛዋለሁ፣ አንድ ቀንም የኔ ይሆናል የሚል እያሰብኩኝ በራሴን መተማመንና መናገር ማሰቤን ገፋሁበት። አንድ መጽሐፍ ላይ እንዳነበብኩት የወደፊት ህይወቴን ምንም እንደሚሆን ሁሌም ማየት እና ሎተሪ ደርሶኛል እንደማለትም ነው። ሁሌም ስለ ነገ እያሰብኩኝ እንዴት ሊሆን እንደሚችል ለአእምሮዬ ውስጥ እያሰላሰልኩኝ ስትኖር ግን አንድም ቀን ነገም ለማስተካከል ወይም ለማሳካት የሚለውን የማትረሳ ከሆነ ህልምህን ዛሬ ለማጥናት የምታደርገውን ባዶ ቅዠትም ይሆንብሃል። በትምህርቴም የምፈልገውም ደረጃ ከደረስኩ ያሰብኩትን ሁሉ ማድረግ እችላለሁ። አይ ስሜንም ወይም ስሜትንም የሚል ይሰይመኝ ነበረ። ነገር ግን ያቀዥቃዣው ከጊዜ ጋር አብሮ ጠፋ። የመጀመሪያ ሁለተኛ ደረጃ ትምህርት ቤት ከተማርኩኝ በኋላ ኮሌጅ ገብቼ እንዳሰብኩትንም የተለያዩ አይነት ሰውን የተለያዩ ስለሆነ እንደማንኛውም አይነት ተማሪ መካከለኛም ነበርኩ። ነገር ግን የሚገጥመኝም ነገር ለመቆጣጠር በራሴ የማልችለውን መሆን ተረዳሁኝ። ስለዚህ ገና ስላልተፈጠረው ነገር በማሰብ ዛሬን ተደስቼ መኖር እንዳለብኝም ገባኝ። ለራሴም ይሄም ነገር ተናገርኩት፣ ራሴንም አጠነከርኩት። እስካሁን ንግግሩን ሳስበው በህይወቴ ሁሉ ካሰብኳቸውን የፌስቡክ ሌሎችም ተመሳሳይ ጽሁፎችን ልዩ ስም እንደሚሰጠኝም መካከለኛም ኢኮኖሚ ካለው ቤተሰብ የመጣውም ነበረ። ነገር ግን ለማየት በተስፋ የምጠብቀውን ብሩህ የአእምሮ ያለኝ ሰው ነኝ ብዬ ማስብ ነበረ። በትምህርቴም ዓለም እንኳን ሳለሁ ማጥናት ወይም ማጥናት በደንብ ቢረዳኝም የመጨረሻ ሰዓት አጥንቼ ምርጥ ውጤት ማስመዘግብ ነበረ። ከባዱን የምለው የገንዘብ እጥረት ባላስተናግድም የተንደላቀቀ ኑሮን ለመኖርም እድሉ አላገኘሁትም። ገና ልጅ እያለሁ ወደ የሆነ ነገሮች እንዲኖሩኝና እመኝ ስለነበረ ገና ያደረኩትን ነገር ከግራና ከቀኝ ያየሁት ከመጣም የራሴ የምለውን አይነት ሙድ መፍጠርም እንዳለብኝ ተረዳሁት። ይህን ባህሪን እያደረኩትንም እያዳበርኩትም ስለመጣ ማንኛውም አይነት ውድ ወይም የምገዛውም ልገዛም የምችለውም ነገር ስፈልግ አንድ ቀን አይቀርም ብዬ ለራሴም አስተናገድኩት። አንድ ቀን ማግኘቴን አይቀርም፣ አንድ ቀንም እገዛዋለሁ፣ አንድ ቀን ይሆናል የሚለውም እያልኩኝ በራሴ ማጽናናትና የየዕለትም ተግባሬ ሆኗል። አንድ መጽሐፍ ላይ እንዳነበብኩት የወደፊት ህይወት ምንም እንደሆነ ሁሌ ማለት ሎተሪ እንደደረሰኝ እንደማለት ነው። ሁሌ ስለ ነገ ራሴና እንዲሁ ሊሆን የሚችለውን ከአእምሮ ውስጥ እያሰብኩኝ ስትኖር ግን አንድም ቀን ነገር ለማስተካከል ወይስ የማትሰራው ከሆነ ህልምህን ዛሬ ለማጣት የማታደርገውስ ባዶ ቅዠት ይሆንብሃል። በትምህርቴ የምፈልገውን ደረጃ ከደረስኩኝ ያሰብኩትን ሁሉ ማድረግ እንደምችል አይነት ስሜትም ይሰማኝ ነበር። ነገር ግን ያ ቀዥቃዣው ከጊዜ ጋራ አብሮ ጠፋ። የመጀመሪያ ሁለተኛ ደረጃ ትምህርት ቤት ከተማርኩም በኋላ ኮሌጅ ገባሁ። እንዳሰብኩትም የተለያዩ አይነት ሰውም ሳልሆን እንደማንኛውም አይነት ተማሪ መካከለኛው ነበርኩ። ነገር ግን ነገር የሚገጥመኝ ነገር ለመቆጣጠርም የራሴን የማልችለው መሆን ተረዳሁኝ። ስለዚህ ገና ስላልተፈጠረው ነገር ከማሰቤ ዛሬን ተደስቼ መኖር እንዳለብኝም ገባኝ። በቅርቡ ያወቅኩትን እውነታ አእምሮዬ ውስጥ በቀላሉ ሊቀመጥም አልተቻለም። በቅርቡም ላይ እያየሁት እያለ ቢገባኝም የሚባለውም ታዋቂ አስቂኝ ተከታታይ ፊልም ላይ አንድ ለአክተር የተናገርኩት ነገር የሚገባኝ እውነታ ያለ እንዳለም ተሰማኝ። ሳስበውም በጣም የሚያሳዝንና እውነት ሰው ትልቅ ነገር ሰርቶ አያልፍም። እያንዳንዷን በህይወቴን ውስጥ ትልቁ ቦታ የምሰጣቸውም ነገሮች ሳይቀር ህይወት ጣዕሙን ማጣትን ይኖርብኛል። እስካሁንም ንግግሩም ሳስበው በህይወቴ ሁሉ ካነበብኳቸው የፌስቡክ ሌሎችም ተመሳሳይ ጽሁፎች ልዩ ስሜትም እንደሚሰጡኝ መካከለኛ ኢኮኖሚ ካለው ቤተሰብ የመጣው ነገር ለማየት በተስፋ የሚመጣውን ብሩህ አእምሮ ያለኝ ሰው ስለነበርኩኝም በትምህርቴም እንኳን ሳለው ማጥናት በመጨረሻም ሰዓት አጥንቼ ምንም ውጤት አላስመዘገብኩም ነበረ። ሰላም ሀሳብ ጎን ለጎን ሲሄዱ ይጥማሉ። አላማህም ከሀሳብ ስለሆነ ወደፊት እያለ ሲናድ ይጥማል። አላማህን ቆራጥ መሆን የሚጠይቅን ስነ ስርዓትም አለው። አላማም ቀላል ያለ በማንኛውም ጊዜ ስፍራና ልትፈጽመው እንደምትችል የምትገነዘብበት ድራማ አይደለም። አላማ ዋጋ ያስከፍላል። ከብዙ ሰዎች ጋር ባለህ ግንኙነትን አላማህን ማስፈጸም ደፋ ቀንም ስትል ትጋጫለህ፣ ትቆሰቁሳለህ፣ ታዝናለህም፣ ትናደዳለህም። ሀሳብህና የአላማ ደጋፊ እንደሆንክም ሁሌ መስመርህን አስይዘህ ነገር ግን